ሰላም ተመልካቾቻችን፣ እንዴት ናችሁ? በዛሬው የእንግዳ ፕሮግራማችን ደግሞ በጣም ሁላችሁም የምትወዱትን አርቲስት ይዘንላችሁ መጥተናል። ከ40 ዓመታት በላይ በሬዲዮ ድራማዎች በድርሰት እንዲሁም በትወና ሲሰራልን ቆይቷል። እንዲሁም ደግሞ ራሱም የማያውቃቸው በጣም በርካታ የሬዲዮ ድራማዎችን፣ ለምሳሌ ለመጥቀስ ያህል የደወል ድምጾች፣ የማዕበል ዋናተኞች፣ የወፍ ወጥመድ፣ ከፍቅር ባሻገር፣ የመጀመሪያ ልጅ፣ ወደ ሀብት ጉዞ፣ ከኔ ጋር እንኑር፣ እንዲሁም ብዙዎች የሚያውቁት ቲያትር ለእረፍት የመጣ ፍቅርን ጨምሮ በጣም በርካታ የሬዲዮ ድራማዎችን፣ የመድረክ ስራዎችን እንዲሁ የቲቪ የቴሌቪዥን ድራማዎችን ሰርቶልናል። ዛሬ ኃይሉ ጸጋዬ ከኛ ጋር ነው። ተዋናይና ደራሲ ኃይሉ ጸጋዬ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ተመልካቾች፣ ከኃይሉ ጋር የሚኖረንን ቆይታ እንግዲህ አብራችሁን ቆይታችሁ እንድትታደሙ ጋበዝናችሁ። ብዙዎች የሚያውቁህ በሬዲዮ ድራማ ነው። 40 ዓመታትን ያህል በሬዲዮ ድራማ ስትሰራ ቆይተሃል። በጣም ብዙ ዓመት ነው። የአንድ ጎልማሳ ሰው እድሜ በሬዲዮ ድራማ ማሳለፍ ብዙ ነው ብዬ አስባለሁ። ብዙዎች ያውቁሃል፣ ድምጽህንም ስራዎችህንም። የሬዲዮ ድራማ ሲባል ኃይሉ ጸጋዬ ነው የደረሰው እስኪባል ድረስ ብዙዎች ያውቁሃል። እና የመጀመሪያው ድራማ በ1976 ዓመተ ምህረት ተማሪ እያለህ፣ የአዲስ አበባ ዩኒቨርሲቲ ተማሪ እያለህ ነው የሰራኸው የደረስከውና የዘውገ በሽታ ይሰኛል። ስሙም ለየት ይላል። ለእኔ ለየት ያለ ነገር ነው ያለው። እንዴት ነበረ የመጀመሪያ ስራህን ሬዲዮ ላይ ስትሰማው የተሰማህ ስሜት ምን ይመስል ነበር?
የዘውገ በሽታ እንዳልሽው ያው የጻፍኩት የሶስተኛ አመት ዩኒቨርሲቲ ተማሪ ሆኜ ነው። የ21 አመት ወጣት ነኝ። እኔ ብዙ ጊዜ እንደዚህ ራሴ በምሰራቸው ስራዎች ይሄ በሬዲዮ ሰማ ወይ በቴሌቪዥን ሳየው ወይ መድረክ ላይ ሳየው በጣም ብዙ ምደመም ሰው አይደለሁም በተፈጥሮዬ። በቃ ዋናው መጀመሪያ መጻፌ ነው። ከዛ በኋላ ለህዝብ የሚደርስበትን መንገድ መፈለግ ነው እና የጓጓው ልቅስ አባቴ ነበር። ከኔ በላይ በጣም የጓጓው ነግሬው ስለነበር ቅዳሜ ይተላለፋል ብዬው ማታ ነበር። ቅዳሜ የኪነ ጥበባት ምሽት ፕሮግራም የሚባል በዛ ዘመን እነ ታምራት አሰፋ፣ እነ ደጀኔ፣ እነ ጋሻይሉ የሚያቀርቡት ፕሮግራም ነበር እና እዛ ላይ ነው ያቀረብኩት። እና 76 ሶስተኛ ዓመት ሆኜ ይሄ የሬዲዮ ድራማ ስለተላለፈ ነው እንጂ ከዛ ቀደም ባለው አመት 75ም ላይ አንዳንድ ነገሮች እጽፍ ነበር። ግን ይሄ professionally የተላለፈው ድራማዬ ነው። Meaning በ professional ተዋንያን የተሰራው። እኔ ደግሞ እንደ አንድ professional ደራሲ ሙያዬ ታውቆልኝ ተከብሮልኝ ስለተከፈለኝ ገንዘብ፣ በቃ በዛ ሰዓት የነበረው ጣራው ክፍያ ስለተከፈለልኝ በዛ ምክንያት ነው ዘንድሮ 40 ዓመት የሚሆነው። እና ስሰማው ደስ ብሎኛል። ልክ ሌሎች ስራዎቼን ስሰማ ወይ ሳይ ደስ እንደሚለኝ፣ ግን ይሄ በጣም ኃይለኛ excitement ውስጥ የምገባ ወይ እንቅልፍ የሚያሳጣኝ አይደለሁም ከልጅነት።
ብርቅ አይደለም ማለት።
ብዙ ብርቅ አይደለም።
ጣሪያውን የተከፈለኝ ብለሃል። ስንት ነበር የተከፈለ?
ኧረ በስመ አብ፣ አትሸከሚውም አንቺ።
እውነት?
75 ብር ነው።
የዛን ጊዜ እኮ በጣም ብዙ ነው ማለት ነው አይደል?
Of course ብዙ ነው፣ ግን ብዙም አይደለም። ያው 75 ብር ተከፍሎ ደግሞ ተቆረጠች። ተማሪም ብሆን የሆነች ነገር ተቆረጠች እና 70 ምናምን ብር፣ 71 ብር ይሁን 69 ብር ይሁን እንዲህ ግን ክፍያው ሙሉ ክፍያ 75 ብር እንደነበረ አስታውታ። I think 75 ብር የተከፈለኝ የዘውገ በሽታ በሬዲዮ ወደ 45 ደቂቃ ሳትፈጅ አትቀርም። ትልቅ ክፍያ ነው። ግን ከዛ በኋላ እኮ የማዕበል ዋናተኞችን እስክጽፍ እስከ 92 ዓመተ ምህረት ድረስ በዛው rate ነበር የሚከፈለኝ፣ በደቂቃ 2 ብር።
በተመሳሳይ ደሞዝ በጣም ብዙ አመታት እኮ።
ረጅም አመታት ከ76 እስከ 92 እንግዲህ 16 አመታት ያህል በ2 ብር ነበረ በደቂቃ ክፍያ። ለትወና ደግሞ ለሚጫወትበት 1 ብር ለሁላችን ነው። ጀማነሽ ሰለሞንም ሆነች ፍቃዱ ተክለማርያም ነፍሱን ይማረው፣ ሌሎች ትልልቅ ተዋንያን አብረውኝ የሰሩት በሙሉ የሚከፈለን በደቂቃ 1 ብር ነው። ስለዚህ 30 ደቂቃ ስትጫወቺ 30 ብር ነው የሚሰጥሽ። እሱም surtax፣ ጂኒ ታክስ ምናምን ተብሎ የሚቆረጥ ነገር ነበር።
ይገርማል በጣም። የማዕበል ዋናተኞች እኔ እንኳን ሲደገም የደረስኩበት ይመስለኛል። 90ዎቹ ውስጥ የወጣ ነው። እኔ አስታውሰዋለሁኝ ድራማውን፣ በተለይ የእጹብ ድንቅና የጌትን character ኦች በጣም ነው ማስታውሳቸውና በጣም በማህበረሰቡ ላይ ተጽዕኖ መፍጠር የቻለ ድራማ ነው ብዬ አስባለሁኝ። እጹብ ድንቅ በተለይ ደግሞ ስትሞት ለምን ሞተች ተብሎ፣ ሰላማዊ ሰልፍ ለምን ሞተች ተብሎ በጣም ብዙ ነገሮች ተካሂደው ነበረ እና የምርም ያን ያህል ሰው የሚወዳት character ስለነበረች ብዙ እሱን ስናይ ማህበረሰብ ውስጥ በጣም ተጽዕኖ መፍጠር የቻለ ድራማ እንደሆነ ማስታወስ ይቻላል ብዬ አስባለሁ። እንዴት ነበር የማዕበል ዋናተኞች ላይ የነበረው reflection?
ልክ ነሽ አንቺ። የመጀመሪያው ድራማ ሲተላለፍ 92 93 ስለነበረ እሱን አልደርሽበትም፣ ልጅ ነው የምትሆኚው። ሰዎች ከቤተ ክርስቲያን ይቀሩ ነበር እሱን ለማዳመጥ። ለቅሶ ላይ ሆነው እያለቀሱ፣ ትኩስ ለቅሶ ላይ ሆነው ሰዓቱ እሁድ 3 ሰዓት ተኩል ከደረሰ ሄደው ተደብቀው ድራማውን አዳምጠው የሚመጡ ነበሩ። አንድ ጊዜ ለአንድ ቀን የሲድኒ ኦሎምፒክ ጊዜ ነው ትዝ ይለኛል። ገዛኸኝ አበራ የሚሮጥበት ነበር እና የዛን ጊዜ የኢትዮጵያ ሬዲዮ ቀጥታ ያስተላልፉ ነበረ ከሲድኒ። እነ ጎርፍነህ ይመርና ደምሴ ዳምጤ ናቸው መሰለኝ፣ ወይ ከሁለት አንዱ ናቸው ወይ ሁለቱ ናቸው። እና በሚተላለፍ ጊዜ ድራማው ለአንድ ሳምንት ለዛች እሁድ ብቻ ተቋርጦ ነበር። እኔም ተስማምቼ ነበር ተነግሮኝ፣ ያው ማራቶኑን እጠብቅ ነበርና እኔም ያኔ የተቋረጠ ጊዜ ህዝቡ በጣም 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 ብዙ ህዝብ ተቃውሞ ነበር። ከክፍለ ሀገር ድረስ ገንዘብ አዋጥተው የመጡ ገበሬዎች እንደነበሩ አስታውሳለሁ።
እውነትህን ነው? ለምን ተቋረጠ ብለው?
አዎ፣ ስፖርት ምን አገባን አሉ እነሱ። እናንተ ሩጡ፣ እኛ ደግሞ ይሄን
በጣም ይገርማል።
እንስማ ብለው ተቃውሞ መጥቶ ነበር። ከባሌ ከምንጃር ከምናምን ይመጣሉ። በጣም በብዙ እንትን ገንዘብ ያዋጡና ይመጣሉ። ያኔ ሰው highly እንትን ነበረ፣ passionate ነበረ እና ድራማው impact ኡ ቀላል አልነበረም። በጣም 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 ከባድ ነበር። እጹብ ከሞተች በኋላ ብዙ ሰዎች የአዲስ አበባም ክፍለ ሀገርም ሴቶቹ ጥቁር ልብስ ይለብሳሉ፣ ወንዶቹ ጸጉራቸውን ተላጭተው ጥቁር ኮፍያ፣ በጣም ብዙ ወደ መንገድ ላይ የማገኛቸው ነበሩ። እጹብ ድንቅ የሚባል ስም በጣም ብዙ ህጻናት ልጆች ተወልደው ሴቶች ተሆኑ እጹብ ድንቅ በእጹብ ድንቅ ሆኖ ነበር ከተማውና እኔ አሁን ራሱ ማገኛቸው የ23 24 ዓመት ልጆች አሉ እንደዚህ እጹብ ድንቅ የሚባሉ።
በጣም በብዛት እጹብ ድንቅ
ቅርብ ጊዜ 8 ዓመት ልጅ አግኝቻለሁ። መታ ተዋውቃኛለች በጣም ቅርብ ጊዜና
ይገርማል በጣም።
Impact ኡ ቀላል አልነበረም። ያው የማዕበል ዋናተኞች የፍቅር ጉዳይ ነበረ። የቤተሰብ ፍቅር፣ የተቃራኒ ጾታዎች ፍቅር፣ የጓደኞች ፍቅር፣ እንደዚህ የሀገር ፍቅር እና ፍቅር ነው በቃ issue subject ኡ ፍቅር ስለነበረ I think it was very powerful እና impact ኡም ቀላል አልነበረም። እንዳውም አንድ ጋዜጣ ላይ ኃይሉ ጸጋዬ በዚህ አንቀጽ መጠየቅ አለበት ብሎ ሞት የሚያስፈርድ ማለት ነው የጻፈብኝ ሰው አለ።
በእውነት? ምን አይነት ጽሁፍ?
Critique ነው ማለት ስለ ድራማው ጻፈና እጹብ በመሞቷ ምክንያት ያው ሰው ገለሃል እና ለፍርድ ቀርበህ በወንጀለኛ መቅጫ አንቀጽ ሕግ ቁጥር ይሄ ይሄ ሞት ሊፈረድበት ይገባል።
የምንወዳቸውን አይነት ገጸ ባህሪያት እስከ መጨረሻው ድረስ ይዘልቃሉ እንጂ ይሞታሉ የሚል የኪነ ጥበብ ልምድ ስላልነበረን ያን ጊዜ
አይ አለ አለ። ለምሳሌ እናቴ ብዙ ሰው ሲዝትብኝ ሰምታ ደብዳቤ ጽፋልኝ ነበር። ወላጅ እናቴ ወይዘሮ ሙሉመቤት ወልደ ማርያም አሁንም እግዚአብሔር ይመስገን በሕይወት አለች እና ደብዳቤ ጽፋልኝ ነበር እና ሰው እንትኑን ሲያየው ከጌት ወይ ከእጹብ ወይ ምናምን አንድ ሰው ከማርሸት እንደሚሞቱ ጠርጥሯል እና ማስፈራሪያ ዛቻ ይላክብኝ ነበር። እናቴ ናት strong ደብዳቤ የጻፈችው። ደራሲ የልቡን ስሜቱን ይጽፋል እንጂ በሰው ሀሳብ ይመራል ወይ?
ይገርማል በጣም።
ምን ነው ፍቅር እስከ መቃብር ላይ ከአምስትና ስድስት ሰው ሞቶ የለም ወይ ብላ እናቴ ጽፋልኛለች፣ ወላጅ እናቴ።
ጥሩ ማጠናከሪያ ነው።
ልጄ አሁን አሜሪካን ሀገር ያለችው ከእሷና ከደጀኔ ጥላሁን በስተቀር የድራማውን አፈጻጸም የሚያውቅ ሰው የለም። እሷ ያኔ ገና 10 ዓመቷ ነው ልጄ እና ተንበርክካ እያለቀሰች ትለምነኝ ነበር። በቃ ሰው እንዳይገለኝ ነው፣ እኔ የእጹብ መሞት አስጨንቋት አይደለም፣ ገና ልጅ ናት።
እንዳትሞት።
ግን የሰውን ዛቻ ምናምን ሰማ ስለነበረ እያለቀሰች ትለምነኝ ነበር ልጅ ሆና።
ይገርማል በጣም።
ግን እኔ ሀሳቤን አልቀየርኩም።
የማዕበል ዋናተኞች ድራማ አንዱ ካሳረፋቸው ተጽዕኖች ብዬ የማስበው ሌሎች የኪነ ጥበብ ደራሲያን ላይ ነው። ለምሳሌ አለማየሁ ደመቀ ዜማ ደርሷል። ከዛ ተዘፍኗል። ጎሳዬ ተስፋዬ ሙዚቃ አድርጎ ዘፍኖታል። የኔ ማር ወለላም እጹብ ልጅ ነሽ አንቺ፣ ስሟ እንኳን አልተቀየረም እጹብ ተብሎና እስቲ እሱን አጋጣሚ ንገረኝ። ከእሱ ጋር በጣም በተደጋጋሚ ከዛ በኋላ ጓደኛሞች ሆናችኋል፣ ወዳጅ ሆናችኋል።
እኔ እነ ጎሲን ቀደም ብዬ ነው የማውቀው። ያው እንትን ነበራቸው፣ ምሽት ምንድን night club ነበረ እና እነሱ ያኔ ካሴት ሲዲ ያወጣሉ፣ at same time ደግሞ night club ይሰራሉ። እና ይሄ የማዕበል ዋናተኞች ከመተላለፉ ጥቂት ቀደም ብሎ ከጎሳዬና ከአሌክስ ጋር አለማየሁ ሂርጳ ተገናኝተን ነበረ። ያው ምሽት ክበባቸው ሄጄ ማለት ነው። አሁን ድራማው ሲተላለፍ መጨረሻ ላይ ይሄ ዘፈን መጣ። እኔ ምንም አላውቅም፣ idea ው የለኝም እና ለራሴም ትልቅ surprise ነው። ገብቶሻል። ድራማው ተላልፎ ያለቀለት ይሁን በሳምንቱ ይሁን እንደዚህ አላቅም። እንደዛ ነው የተላለፈው።
ድራማው ተላልፎ ከሳምንት
ካለቀ በኋላ ነው። አዎ። እና interview ም ነበራቸው ጎሳዬና
አሌክስ አንድ ላይ አዎ።
አንድ ላይ ነበራቸው እና አስታውሳለሁ። እንደውም አሌክስ እኔ በህይወቴ እንደዚህ አይነት አፈጻጸም፣ የድራማ አፈጻጸም ሰምቼም አይቼም አላቅም ያላት ትዝ ትለኛለች። እና እኔ ምንም አላቅም ነበር። በራሳቸው ተነሳሽነት የሰሩት ነገር ነው። ግን ደስ ብሎኛል በጣም።
ተጽዕኖ መፍጠር የቻለው የቱ ድረስ እንደሆነ እንግዲህ አየኸው አይደል?
አዎ፣ በጣም።
ባንቺው ናፍቆት ስብሰለሰል ታምሜያለሁ ስሚኝ እኔ።
አብዛኞቹ የሬዲዮ ድራማዎች ላይ በተለይ የምትፈጥራቸው ገጸ ባህሪያት ላይ የድራማዎቹ ሀሳቦች የመጀመሪያዎቹ ሀሳቦች እውነተኛ ታሪክ ናቸው ሲባል ሰማሁ። እውነት ነው? የድራማዎችህ መነሻ ሀሳቦች እውነተኛ ታሪክ ናቸው?
አዎ፣ ብዙዎቹ፣ አሜን። ሁሉም ማለት አይቻልም ብለሽ ነው?
እውነትህን ነው።
አዎ፣ ከሆነ እውነተኛ ታሪክ ላይ ነው የምነሳው፣ ወይም ደግሞ ውስጥ ከተቀመጠ ዝም ብሎ ሳልነካው ሳላስበው ከቆየ ነገር ላይ ሊሆን ይችላል።
የራስህ ታሪክ ላይ?
አዎ። ድንገት አሁን ተነስተህ አንድ ነገር ጻፍ ብትይኝ ስለ ማንኛውም ነገር መጻፍ እችላለሁ። ግን ያ ነገር ውስጤ የተቀመጠ በጣም ብዙ ሀሳቦች፣ ታሪኮች ምናምኖች ስላሉ ስለዚህም ብርጭቆ ጻፍ ብትይኝ በብርጭቆ አሳብቤ እነኛ የተቀመጡ ታሪኮችን አውጥቼ እጽፋለሁ እና የሌለ ነገር ከሌለ ነገር ጽፌ አላቅም። ማለት መነሻ ነገር ይኖረኛል። እንግዲህ ምንድን ነው መሰለሽ፣ በድርሰት ስለ ሶስት ነገሮች ይጻፋል። ስላለፈ ነገር፣ ስለ አሁን ነገር እና ስለ ወደፊት ነገር። እኔ ግን ከዛም አራተኛ part አለኝ። ስለምመኘውም ነገር እጽፋለሁ።
ኦ፣ ወደፊት ቢሆንም ባይሆንም የምትመኘው ነገር።
በቃ ስለምመኘው ነገር አሁን ለምሳሌ ወደፊት ብዬ አንዳንድ character ኦች አሉኝ። Like እጹብ ራሷ፣ እጹብን ብታያት ብዙ ነገሯ ያለች ናት። ብዙ ነገሯ ግን ደግሞ ካለችዋ ላይ ትንሽ የተሻሻለች ልጅ ነች እጹብ፣ ካለችው ከእውነተኛዋ
ከእውነተኛው ማንነት።
አዎ፣ የተሻሻለች ነች። ምንድነው ያቺ የምመኛት ብትኖር፣ አሁን ጌት ideal ወንድ ነው።
ቢኖረን የምንመኘው፣ በየሰፈሩ እንደ ጌት አይነት ብዙ ሰዎች ቢኖሩ እኮ እንዴት መልካም ነበር። እንደ እጹብ አይነት ወይም ደግሞ እዛ ላይ እንደተፈጠረው ፖሊስ፣ መጨረሻ ideal ፖሊስ ነው። ያ የምመኘው ፖሊስ ነው።
እንደዚህ አይነት ሰው ለምንድን ነው መፍጠር ያልቻልነው ወይ እንዴት እንፍጠር የሚለው ነገር
ላይ የምንፈጥረው የሚለውን ነገር ቢመረምሩ ጥሩ ነበረ እና I think ይህንን የተረዳችልኝ ሀረገወይን አሰፋ ብቻ ትመስለኛለች። ብዙ ሰው አልገባውም። እሷ ገብቷት ስትናገረው ሬዲዮ ላይ በቀደም ሰማሁት።
እውነት?
አዎ። Of course የሚገርምሽ ነገር ሀረግ የኔን script ብሰጥሽ ላንቺ 100 ገጽ script እና አንድ ቃል የ type ስህተት ብታረጊ ታውቀዋለች። እሷ ከ100 ገጽ ስህተት ይሄ ኃይሉ አይደለም ትልሻለች።
Wow፣ ያን ያህል በጣም ታውቃለች።
በጣም ታውቀኛለች። የምጽፈውን ነገር ጠንቅቃ ነው የምታውቀው እና ይገርመኝ አሉ ሌሎችም ብዙ actor ኦች አሉ በደንብ understand የሚያደርጉ፣ እነ መስታወት አራጋው፣ ኤልሳቤጥ መላኩ፣ ጀማነሽ ሰለሞን፣ ማአት ብዙ ናቸው። ከወንዶች እነ ኩራ፣ እነ ሽመልስ አበራ፣ እነ ፍቃዱ ተክለማርያም just አይተውት አያስቸግሩኝም። አሁን እንትን ስንሰራ፣ directing ስንሰራ እኔ script ኡን ከሰጠኋቸው ብዙ ጊዜ ጥያቄ አይጠይቁኝም። Just ይገባቸዋል ያ እና በምፈልገው tone ሁሉ ሳላሰራቸው ይሰሩታል፣ ይችሉታል።
ለምሳሌ የማዕበል ዋናተኞች የማን ታሪክ ነበር?
ኦ፣ እሱ ብዙ ብዙ ድብልቅ ነገር ነው። ቄራ አንድ ወንድም አለኝ፣ ጓደኛዬ ነው፣ ግን we're like brothers። ጌታነህ ከበደ ይባላል። ጌት።
አሀ፣ ስሙም ራሱ ነው።
አዎ። ጌት እሱ ነው ስሙ፣ እሱ ነው። እና የሆነች story አጭር ነገር ነገረኝና impress አደረገችኝ ሀሳቧ። ከዛ ለ5 ሰዓት የሬዲዮ ድራማ፣ ለ5 ሳምንት የሬዲዮ ድራማ ጻፍኳት። እሷን ለ5 ሳምንት የሬዲዮ ድራማ እንድትሆን አድርጌ ተውኔቱን ጻፍኩ። ከዛ ተቀረጸ። ከተቀረጸ በኋላ አንዳንድ controversy ነበሩ። ፓል የሚባለው ድርጅት ነበረ ያሰራው ያስቀረጸው። ከኢትዮጵያ ሬዲዮ ድርጅት ጋር ሳይስማሙ ቀሩና ውለታቸው ፈረሰ። ሲፈርስ ሁሉ ነገር ለበጎ አይደል? እኔ ያንን የ5 ሳምንት ድራማ ወሰድኩና script ኡን ያተፈጸመ የሚለውን ከፈትኩት፣ ክፍት አረኩት። ከመሀል ሌላ ከፈትኩ፣ ከኋላ ጨመርኩና የ50 ሳምንት አድርጌ ሰራሁት።
ሲባዛ በ10 ከባድ ነው።
ከባድ ነው። ከባድ ከባድ ቴክኒኮች የሚጠይቃቸው ብዙ ነገሮች አሉ እና እዛ story ላይ የጨመርኳቸው በጣም ብዙ ማውቃቸው የራሴ ታሪኮች አሉ፣ የጓደኞቼ ታሪኮች አሉ እና አንድ ታሪክ ብቻ አይደለም። መነሻው ግን ይሄ ጌት የሰጠኝ ባለ እቺ 32 ደብተር ሉክ ታውቂያለሽ? አንዷን ገጽ ቀዶ እዛች ላይ የሆነች ማስታወሻ ነገር ጽፎ ነው የሰጠኝና ሀሳቡ click ሲያደርግ ምን አረኩ? Character ኡን ጌትን ራሱን እኔና እሱን አረኩት አንድ ላይ። የእሱን physical ነገር ወሰድኩና የኔን mental ነገር ገጠምኩበት። So ጌት እንደ ሰውም እዛ ድራማ ላይ ያለው የሁለት ሰዎች እንትን ነው። Caricature ኡ ሁለት ሰዎች ናቸው፣ እኔና ራሱ ጌት ነን እና እንደዚህ አድርጌ ነው የሰራሁትና መነሻው ይሄ ነው።
ለሴት ልጅህ ያለህ ፍቅር በጣም ይለያል ሲባል ሰማሁኝ። ቅድምም በወሬ መሀል እንዲሁ ሴት ልጄ እያልክ ስትጠቅሳት ሰምቻለሁና እንደው ለሴት ልጅህ ያለህን ነገር በዛውም ፍቅር እንደው ላንተ እንዴት ይገለጻል?
ሴት ልጄ የመጀመሪያ ልጄ ነች። አሁን ወንድ ልጅ አለኝ። ምንም አሁን እንዴት እሷ መግለጽ ከኔ ትሻላለች። እሷ ለእኔ ያላትን ፍቅር በደንብ አድርጋ ትገልጻለች፣ ትችልበታለች። እኔ አልችልም፣ በቃ አልችልም። በጣም I don't know፣ በጣም ነው የምወዳት። በጣም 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 ልጆቼን እጅግ ነው የምወደው። እኔን ከምትጠይቂኝ በአካባቢ በዙሪያዬ ሳሳድጋቸው ሁለቱንም ልጄን፣ ትልቋንም ቢባዬን ትንሹን ጆዲን ሳሳድግ የሚያውቁ ሰዎችን ብትጠይቂ ከኔ በተሻለ ይገልጹልሻል። እኔስ ልጆቼ ናቸው። በቃ እነሱን የምወድበትን መጠን የምገልጽበት ምንም ቃል የለኝም።
ስራ ነገርሽ ሁሉ ልዩ ነው። ስንት ዓመትሽ ነው?
19።
ስንተኛ ክፍል ነሽ?
12ኛን ጨርሻለሁ ከ2 ዓመት በፊት።
ያም ሆኖ ከሚገባው በላይ በሳል ነሽ።
ኃይልሽ እንደ ስሙ ኃይለኛ ነው ይባላል እና ኃይልሽ የእውነትን ነገር ከያዘ እውነት ነገር ላይ በጣም ደረቅ ነው ሲባል ከቅርብ ሰው ነው የሰማሁት።
አዎ፣ በጣም ደረቅ ነኝ። እውነት ነው። ችኮ ነኝ። ምንድን ነው አሁን ለምሳሌ ሰዎች በክርክር መሸናነፍ ይወዳሉ። እኔ ለማሸነፍ አልከራከርሽም። አንድ ነገር የማውቀው ነገር ካለ ያን ነገር ላሳውቅሽ እነግርሻለሁ። ማስረጃዎች አቀርባለሁ ከተለያዩ ምንጮች። አንዳንድ ሰዎች ግን በቃ ከቆሙበት ቦታ ፈቀቅ ማለት አይችሉም፣ ወይም ደግሞ ማስረጃ ማቅረብ ያቅታቸዋል። ማስረጃ እያቀረብሽ መልሰው ይከራከሩሻል። እንደዚህ አይነት ነገሮች ያስቆጡኛል ብዙ ጊዜ። አንድ ሁለተኛ ለእውነት እንደ መቆም ምን ትልቅ ነገር አለ?
ምንም የለም።
በቃ አለቀ። እውነት ከሆነ ለዛ እውነት እኔ ብሳሳት እንኳን ተሳስቼ እውነቱን ካገኘሁት ሀሳቤን ለመቀየር ደግሞ እንትን የምል ሰው አይደለሁም። አሀ ነው እንደ ይሄ ለምሳሌ ጓደኞች አሉኝ፣ በጣም ኳስ የሚያውቁ፣ ኳስ ወዳለሁ እኔ። ጓደኞች አሉኝ ብዙ፣ እንደነ ሲሳይ ተፈራ አይነት ጓደኞች አሉኝ፣ ተድላ በላቸው። በጣም እንከራከራለን። ዘንድሮ ደግሞ ቴክኖሎጂው ቅርብ ነው፣ ገባሽ? ማውጣት ነው፣ ጉግል እና ከተሳሳትሽ ልክ ነህ ተሳስቻለሁ እኔ እንደዚህ መስሎኝ ነበረ ብለሽ መሄድ አለብሽ እንጂ እንትን ማለት እውነት ነገር ከሆነ ግን አዎ ያ ለዛ ለእውነት ነገር በጣም በጣም ግትር ነኝ።
ማድረግ ነው።
ቅድም እንዳልኩሽ ነው። ለምሳሌ አሁን ሀገር ውስጥ ኑሮ መወደዱ ግልጽ ነው አደለ? እኔ ደግሞ ውጪ አውሮፓን ብፈልግ አሜሪካን መኖር እችላለሁ፣ ግልጽ ነው አደለ? ግን አልሄድም አልኩሽ።
ይሄም ድርቅና ነው። ይሄ የሀገር ፍቅር
ነው፣ ግን እውነት ነው፣ ስለምወዳት ነው። አዎ፣ እኔ በቃ ሌሊቱን ጠፍታ ማገኛት ይመስለኛል አምናቱ።
ጥሩ አገላለጽ ነው። ወደ ኋላ ልመልስህና የ12ኛ ክፍል ተማሪ እያለህ ወደ መራቤቴ ሄደህ ነበር አሉ። እንግዲህ የክፍለ ሀገር ማህበረሰብ የራሱ በጣም ደስ የሚሉ ነገሮች አሉትና ለትምህርት ቢሆንም የሄድከው በቆየህባቸው ጊዜያት እንግዲህ የያዝካቸው የተማርካቸው ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ደግሞም ይኖራሉና እስቲ ለእኛም ትምህርት ይሆናሉ ብለህ የምታስባቸውን በዛውም ደግሞ አንዳንድ ገጠመኞችህንም ትዝታዎችህን አጋራን።
ኦ በጣም መራቤቴ ልክ ነሽ። መራቤቴ ደራ ነበር የዘመትኩት። ደራ ከመራቤቴ ስድስት ወረዳዎች በዛ ጊዜ ትልቁ ወረዳ ነው ደራ። ከተማዋ ጉንደ መስቀል ትባላለች። እና እኔ ግን የዘመትኩት ገንደ በርበሬ የሚባል ቦታ ነው። እና አሙማ ገንዶ፣ ራቻ ምናምን ይባላል ቀበሌዎቹ። እና ከፊል ኦሮሞ ከፊል አማራ ያለበት ህዝብ ነው። እና በቃ እዛው እየተጋባ እየተዋለደ በመከባበር በፍቅር የሚኖር ህዝብ ነበር። ያ እኔ ሳቅ ያኔ ማለት ነው። እና ፊደል ለማስቆጠር ነው የሄድኩት። ፊደል ለማስተማር ነው የሄድኩት። በጣም ብዙ አስገራሚ አስገራሚ ገጠመኞች አሉኝ። አንደኛ በጣም ትንሽ ነበርኩ፣ 17 ዓመቴ ነው። ቁመቴ ደግሞ አጭር ነው እና ጠመንጃ ይሰጡኛል፣ like ሞዜር ሚኒሽር ይሰጡኛል። ረጅም መንገድ ስሄድ አምጡ እላለሁ ከገበሬ ሊቀመንበሮቹ፣ አምጡ ጠመንጃ አምጡ በቅሎ እላለሁ። በቅሎም ባላገኝ ጠመንጃ ካገኘው ያንን አንግቼ በ17 ዓመቴ ከገንደ በርበሬ አሙማ ገንዶ እሄዳለሁ። በጣም ሩቅ ነው ይሄ የምነግርሽ። አሙማ ገንዶ ማለት ወንጭትና ዠማ የሚገናኙበት ቦታ ነው። እዛ አፋፉ ላይ ሆነሽ ሁለቱ ወንዞች ሲጋጠሙ ሲገናኙ ታያለሽ። እና የሚሰማው ድምፅ ክረምት ስለነበረ ወቅቱ ተራራውን ለመውረድ እኮ 6 ሰዓት 5 ሰዓት ይፈጃል፣ ቁልቁለቱን እዛ ወንዙ ጋር ለመሄድ።
ግን ጩኸቱ ጆሮሽን ነው የሚያደነቁረው፣ የሁለቱ ውሃዎች ግጭት። እና አንዴ ሄጄ እዛ በቃ ያው ሰብስቤ ገበሬዎቹ ምናምን የሚሰጠውን ትምህርት ዕቃ ሰጥቼ ጠመንጃ ይዣለሁ። ከዛ በጣም ጭቃው በቃ ጫማዬን ሁሉ ያውልቅብኝ ነበር ስሄድ። እንዴት ልመለስ ነው እንግዲህ፣ ደግሞ በዛ ላይ እየመሸብኝ ነው። አረቄ አጠጡኝ። ይሄ አንድ ቡትሊ የቢራ ጠርሙስ አረቄ አጠጡኝ።
ብርታት እንዲኖር ነው።
አዎ፣ ብቻዬን በጨለማ ነው የመጣው። ኮከብ እያየሁ ነው የመጣሁት። በጣም ሩቅ ነው እና ያው ጓደኞቼ ተጨንቀዋል፣ ወይ ጅብ በልቶታል ወይ ሽፍታ ገሎታል ብለው ተጨንቀዋል። እኔ ግን አምሽቼ ገባሁ።
እዛው አካባቢ ማደር አይቻልም ነበር?
አይ፣ አልችልም ነበር፣ አልችልም። ማድርበት ሁኔታ አልነበረም። መጣሁ፣ በማታ ቤቴ ገባሁ እና እዛ ብዙ ነገር ተምሬያለሁ። ለምሳሌ እርፍ ይዤ እርፍ ጨብጬ ያረስኩት እዛ ነው ለመጀመሪያ ጊዜ። ዋሽንት ተምሬ መጥቼ ነበር። አሁን ጠፋብኝ ከዘመን ብዛት እንጂ ዋሽንት መጫወት ትንሽ ትንሽ ለምጄ ነበር። በጣም ብዙ ነገር በቃ የአካባቢው ባህሉን፣ ቋንቋውን፣ እምነቱን፣ አኗኗ በጣም ብዙ ነገር ይዤ ከገበሬዎቹ ጋር ተዋህጄ ነበር የምኖረው። እና እኔ ያው ካስተማርኩ በኋላ ወጥቼ ገበሬዎቹን እንትን ላለሁ በእርሻ ስራ አግዛለሁ። መጎልጎል ከሆነ ጎለጉላለሁ፣ ማረም ሲሆን አርማለሁ፣ ማረስም ሲሆን ትንሽ ትንሽ አስተምረውኝ እነሱ ማረስ ችዬ ነበረ። እና ፈረስ በጣም ናዝሬትም ልጅም ሆኜ ትንሽ ትንሽ እጋልብ ነበር። ልጅ ሆኜ በሌጣ ፈረስ፣ ኮርቻ
ኮርቻ በሌላ።
እዛ ከሄድኩ በኋላ ግን በጣም ጥሩ ጋላቢ ሁሉ ሆንኩ። በደንብ ነበር ጋልበው፣ በኮርቻ ፈረስ እጋልብ ነበር፣ እችል ነበር በደንብ። እና ብዙ ነገር ነው የተማርኩት። ያን ደግሞ ወደ ሀብት ጉዞ የሚል ተከታታይ የሬዲዮ ድራማ ጽፌ፣ አንቺ አታውቂውም፣ በ87 87 88 አስተላለፍኩት። የዛን ህይወቴን በሙሉ ከ15 ዓመት በኋላ ጽፌ በሬዲዮ ድራማ አቀረብኩት።
እውነትህን ነው። ስለዚህ ወደ ሀብት ጉዞ የሚለው ድራማ ያንተ የመራቤቴ ታሪክ ነው ማለት ነው?
አዎ፣ ብዙ part ያ ነው። Except የወርቁ የጠገራ ብር የምንፈልገው አለ አይደለ? እሱ
ወደ ሀብት ጉዞ ይመስለኛል ሁለት ወጣቶች ወርቅ ሶስት ወጣቶች ወርቅ ፍለጋ የሄዱበትና ከዛ በፍቅር ምናምን።
Exactly፣ እሱ እንዴት አገኘሽ? በምን አወቅሽ?
ሰው ሲያወራ ሰምቼ ነው። እኔ ያኔ እሱ ድራማ ሲተላለፍ ገና እየተወለድኩ።
አይ አዎ፣ እሱ 87 88።
ይገርማል። እሺ።
Almost እኮ 30 አመቱ መጣ እሱም 30ኛ አመቱ አሁን next year ነው ማለት ነው። እና ያንን ነው የጻፍኩት። መራቤቴን እንዳለች ያስቀመጥኩበት፣ ህዝቡን፣ አኗኗሩ ምኑን አስቀምጨዋለሁ። ወርቁን ግን የሰማሁት ታሪክ ነው። ከዛ ላይ ተነስቼ ነው የሰራሁት።
ስለዚህ እውነተኛ ታሪክና ያቺ የወርቅ ነገር ደግሞ ከተሰማ ታሪክ ሆኖ አንድ ላይ በጣም ይገርማል።
ታሪክ ነው።
እያንዳንዱ የሬዲዮ ድራማዎችህ ላይ እንግዲህ የራስህም የሌሎችም እውነተኛ
ብዙ ላይ 95 94% የሚሆነው የሬዲዮ ድራማ ላይ እኔ አለሁበት። ምንም የሚያጠራጥር ነገር የለም። የኔ life አለበት።
የአዳማ ልጅ ነህ። አዳማ ነው ተወልደህ ያደግከው እና እንደው በእናንተ ዘመን አዳማ ላይ የነበረው የኪነ ጥበብ እንቅስቃሴ ምን ይመስል ነበር?
በእኛ ጊዜ እንግዲህ እኔ ቀዳማዊ ኃይለ ሥላሴ ከመንበራቸው ሲነሱ 67ን ከቆጠርሽ 12 ዓመቴ ነው። 66ን ከቆጠርሽ ገና 11 ዓመቴ ነው። እና ወዲያው ነው ይሄ አብዮት ፈነዳ የተባለው አብዮት በተለይ በቀበሌ structure ውስጥ ከገባ በኋላ የቀበሌና የከፍተኛ ኪነቶች የሚባሉ ነበሩ። ዘፋኞች፣ ተወዛዋዦች፣ የሙዚቃ አንዳንድ ሙዚቃ መሳሪያ የሚጫወቱ እና በጣም ከፍተኛ ፉክክር ነበር። እኔ ኪነት ውስጥ ገብቼ አላውቅም። ምንድነው ማድረገው? ከፍ ብዬ ወደ 15 ዓመቴ 16 ዓመቴ አካባቢ፣ 16 ዓመት እንደሞላኝ አካባቢ ይመስለኛል። ጓደኞቼ ናቸው እዛ ኪነት ውስጥ ያሉት ልጆችና ግጥም ይጠይቁኛል። So ግጥም ጽፍላቸዋለሁ። የፍቅርም ይሁን የዚህ ስለ ምርትና ልማትም ይሁን ስለ ጦርነቱም ይሁን ግጥም ጻፍ ሲሉ ለኪነቱ ያኔ አሉ። አሁን ድረስ እነ በኃይሉ ማን ያዘዋል ናዝሬት ከተማ ይገኛሉ። ለእነሱ አንዳንድ ነገሮች እየጻፍኩ እሰጥ ነበር። እኔ ብዙ የምሳተፈው ኳስ ላይ ነው። እግር ኳስ በጣም ነው የምወደው።
ትጫወት ነበር?
አዎ፣ በደንብ በደንብ እጫወት ነበር። ያው በእኛ ደረጃ ጥሩ ኳስ ተጫዋች ነበርኩ መሰለኝ ይሉኛል እንደዚህ ጓደኞቼ ነግሩኛል።
ኪነ ጥበቡ በልጦብን የተውከው?
አዎ፣ ሳቆም፣ ኳስ መጫወት ሳቆም በከፍተኛ ደረጃ አዲስ አበባ ዩኒቨርሲቲ ተመርጬ ነው። አዲስ አበባ ዩኒቨርሲቲ የዛን ጊዜ እንትን ይሄ ምንድን ነው ፕሪሚየር ሊግ ውስጥ ከነበሩት 10 ቡድኖች አንዱ ነው። እና even በጣም እነ ጊዮርጊስ፣ እነ ቡና ከዛ ጋራ AAU ይጫወታል። ኃይለኛ ነበረ አዲስ አበባ ዩኒቨርሲቲ። ከሱ ውስጥ የወጡ ልጆች በጣም ብዙ ለኢትዮጵያ ብሔራዊ ቡድን፣ ለጊዮርጊስ የተጫወቱ አሉ። እነ ህሩይ፣ እነ ብርሃኑ፣ እነ ኮማንደር ብዙ ማንሳት ይቻላል። እና እኔ ልክ 21 ዓመቴ ላይ ጽሁፉን ስጀምር ብዙ ወደ ግጥሙ፣ ወደ አጭር ልቦለድ፣ ወደ ድራማ ሳዘነብል ኳሱን እየተውኩ መጣሁ እና በቃ physical condition ኔም እየተበላሸ ስለመጣ ያው training በየቀኑ መስራት አለብሽ ኳስ ለመጫወት። በገዛ ፈቃዴ ነው ያቆምኩት። እንደተመረጥኩኝ ራሴን ከጨዋታ አገለልኩና ወደ ስነ ጽሁፍ ውስጥ ገባሁ እንጂ ትንሽ ትንሽ ኳስ እችል ነበር መሰለኝ።
እሺ፣ ወደ ናዝሬቱ የኪነ ጥበብ ነገር እንመለስ።
እና ኪነ ጥበቡ በዛ ሰዓት በጣም ጥሩ ጥሩ ፉክክር የነበረበት ነው። አጼ ገላውዲዮስ እኔ የተማርኩበት ትምህርት ቤት ሙሉ ፋንፋር ነበረው። ይሄ ውጪ የክብረ በዓል ዕለት የሚያቀርቡ የሉም፣ በዱላ እያሽከረከሩ ከኋላ Marching ባንዱ አዎ፣ ምን ያልነበረ እንደ ሱዛፎን፣ ትሮምቦን፣ ትራምፔት ምናምን አይነት መሳሪያዎች፣ ሳክስፎን ተይው፣ የሌለ መሳሪያ የለም እና ኦርኬስትራም ነበረው።
Marching ባንዶቹ።
ሁለቱም ፋንፋር ነበረው። ምንድነው ይሄ marching band ነበረው፣ ኦርኬስትራም ነበረው። ዘፈን የሚዘፍኑ ድምፃውያን ነበሩ፣ የሚወዛወዙ ነበሩ እና ሙሉ ባንድ ይጫወቱ ነበር እና ትልቅ ነበር ኪነ ጥበቡ በዛ ሰዓት። እና ከዛም ወጥተው ትልልቅ ቦታ የደረሱ ሰዎችም ልጆችም ነበሩ። አንድ ማስታውሰው እኔ አብሮ አደግ ጓደኛ ፋሲል አዱኛ የሚባል እዚህ ሀገር ፍቅር ከ50 ልጆች ጋር ተወዳድሮ አንደኛ ወጥቶ ተቀጥሮ ነበር። ሳክስፎን እቺ alto የሚሏትን እሷን ይጫወት ነበር እና ብዙ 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 ጥሩ እንቅስቃሴዎች ነበሩ። የኔ የራሱ ታናሽ ወንድሜ አዶኒስ እሱ አሁን የከፍተኛው ጊታር ተጫዋች ነበር በዛ በለጋ እድሜውና ኧረ በጣም ብዙ ትልልቅ እንቅስቃሴዎች ነበሩ ናዝሬት ላይ።
አዶኒስ ማለት የገመና ድራማ የመጀመሪያውን ቁጥር አንዱን የገመና ድራማ ደራሲ ነበር እና ደግሞ አርክቴክት ነበር Wow!
ነው።
እስቲ ስለሱ ንገረኝ ትንሽ።
እሱ ከልጅነቱ ጀምሮ አሁን እኛ ተራራ ላይ የወጣን አደን እያልን እንሄዳለን። ጥንቸል ሜዳ ላይ ጥንቸል እናባራለን፣ ቆቅ ጅግራ ምናምን፣ ጋራ ላይ የወጣን ጅብ እናባራለን። ምንም ሳያደርገን ጅቡን ከጎሬው አስወጥተን ያው መቼም የልጅ ነገር ስናሯሩጥ እንውላለን። መለስ ብሎ ሲል ደግሞ እንሸሻለን ምናምን እና እነኛ ነገሮች ላይ አድነው ይሳተፍ ነበር ከኔ ጋራ። በእድሜ ከኔ exactly 2 ዓመት ነው የሚያንሰው፣ ግን physically ከኔ ይበልጣል። እሱ ይገዝፋል ከኔ። እኔ ቀጭን ነኝ፣ እሱ ግዙፍ ነው፣ ተክለ ሰውነቱ ትልቅ ነው እና እንደዛ እንደዛ አይነት ነገሮች ላይ ይሳተፋል። ኳስ አይጫወትም። እኔ በህይወቴ ማሊያ ለብሶ በልጅነቱም በታዳጊነቱም አይቼ አላቅም። ኳስ አይጫወትም፣ አይችልምም፣ መጫወትም አይችልም።
ችሎታውን እንዳላንተ ለአንተ ሰጥቶ ነው
ይሆናል እንግዲህ። እና እሱ more focus የሚያደርገው አሸዋ ላይ መሳል፣ ይሄ በቆሎ አገዳ፣ እንጨት ምናምን እየቆራረጡ የተለያዩ ቅርጾችን መስራት፣ ሽጉጥ፣ መነጽር ምናምን፣ እንደዚህ አክሱም ሐውልት ከድንጋይ ራሱ በሃ ድንጋይ የሚባል አለ። ከዛ መቅረጽ ምናምን መሳል እንደዚህና ገና በልጅነቱ ሄዶ ከዛ አንዳንድ ሰፈር ልጆች ያሉ ከእሱ ጋር የሚቀራረቡ ወርቅ አገኘው የሚባሉ ከነሱ ጋር ጊታር መጫወት ምናምን more ወደ እነኛ ነገሮች ነው በልጅነቱ። በኋላ እያደገ ሲሄድ በቃ በዚህ በቅርጻ ቅርጹ፣ በስዕሉ፣ በሙዚቃው በጣም አሪፍ እየሆነ ሄደ። በጣም ከዛ 12ኛ ክፍልን ሲጨርስ science faculty ገባ። እዛ ደግሞ ውድድሩ ስዕል ነው፣ አርኪቴክት ለመሆን። በቃ ቀጥታ School of Architecture ገባ። ከዛ ተመረቀ። ተመረቀና ጥቂት ጊዜ ግብርና ሚኒስቴር ሰራ። ጥቂት ወራት ነው። ከዛ ራሱ ግብርና ሚኒስቴር ወደ ፓዊ ሲልከው መስሪያ ቤቱን ጥሎ እዛ ፓዊ ጣሊያኖች ጋር ስቱዲዮ ፔትራንጄሊ የሚባል እዛ ገብቶ ተቀጥሮ ኢህአዴግ እስከገባ ድረስ እዛ ይሰራ ነበርና at the same time እዛ አንድ ጂኦሜትራ አግኝቶ ጣሊያናዊ እንደ አዲስ ጊታር ለ3 ዓመት አስተማረው። እንደ አዲስ። ያ በጣም የተራቀቀ ሊቅ ነው ሙዚቃ እና አስተምሮት በቃ አድነው ከዛ በኋላ ጊታር ሲጫወት በጣም ይገርም ነበርና ከመጣ በኋላ ከዚህ ከጣና በለስ ፕሮጀክት ከተመለሰ በኋላ ናዝሬትም እዚህ አዲስ አበባም ጥቂት በሙያው በዚህ በ architecture ኡ ትንሽ ሊሰራ ሞክሮ ነበር፣ ግን ብዙ አልወደደውም። ምክንያቱም ለሱ ፈጠራ የሚመች ሁኔታ አገሪቱ አልነበር። ለብዙ አርኪቴክቶች ኢትዮጵያ አትመችም።
የኪነ ህንፃው ላይ የነበረን
አትመችም። ለአርኪቴክቶች ኢትዮጵያ አትመችም። ሁሉም በቃ የሚፈልገው ይሄ ካርቶን የሚመሳስሉ ፎቆች ነው ምናምን ነው እና
በዲዛይን ለማሰራት የነበረን ተቀባይነት ዝቅተኛ ነበር።
በጣም ዝቅተኛ ነበር። አሁን አሁን እንኳን ትንሽ ይሻላል እና እሱ ያው እኔኑ ይከተል ስለነበረ ጽሁፎችን መጻፍ ጀመረ ማለት ነው። ግን ያው በጣም talented ነው። በፊትም የሚጽፋቸው ነገሮች በጣም ያማምሩ ነበረ። ዝም ብሎ ደብዳቤ እንኳን ሲልክ እንትኑ prose ኡ በጣም በጣም ያምራል፣ በአማርኛም እንግሊዝኛም ሲጽፍና ከዛ በኋላ material ኦች የመሰብሰብ ጉዳይ ነው። ያነባል። በጣም ጎበዝ አንባቢ ነው። እኔንም የሚጠይቀውን ይጠይቃል፣ ይማራል። ገባሽ? ከመጽሐፍቱም ይማራል፣ ከኔም ይማራል። ከዛ ያው refined የሆነ ጸሐፊ የሆነ ማለት ነው። አጫጭር ልቦለዶች እና ተውኔቶች ይጽፋል። ጎበዝ ተርጓሚ ነው። ሶስት ቋንቋዎችን የውጪ አቀላጥፎ ይናገራል። እንግሊዝኛ፣ ፈረንሳይኛና ጣሊያንኛ እነኝህን ሶስቱንም በደንብ ይናገራልም ይጽፋልም። So ሲተረጉም አማርኛውን በጣም ጥሩ ስለሆነ የሚተረጉመው ነገር authenticity ው ከፍ ያለ ነው እና አድነውንም እንደዚህ ባጭር ማስረዳት በዚች ቅጽበት አይቻልም።
ከባድ ነው፣ አሁን ኃይለሽ ምን እየሰራ ነው በዚህ ሰዓት?
አሁን ሁለት play ዎች፣ አንድ የሬዲዮ አንድ የቴሌቪዥን እየጻፍኩ ነው እና ሬዲዮኑን ምናልባት በዚህ አመት መጨረሻ ላይ ጀምረዋለሁ ለህዝብ ማስተላለፍ ማለት ነው። If not የሚቀጥለው 2010 ስንት ነው የሚሆነው? 7።
የሚቀጥለው 17።
2017 መጀመሪያ ወይም 2016 መጨረሻ ላይ መተላለፍ ለህዝብ ማስተላለፍ እጀምራለሁ።
እውነት አንድ ወር 2 ወር ነው የቀረው።
አዎ፣ የተጻፈ ነው። ከስር ከስር ሌላው ይጻፋል። Backlog አለኝ። እንዳውም በዚህ ነው በብዙ የጀመርኩት። በዚህ ሳይሆን ይቀራል ብለሽ ነው። በዚህ በአሁኑ በአዲሱ ተውኔቴ የቴሌቪዥን የተሰሩ አሉኝ script ኦች፣ ማለት እንትን አለኝ እንደ sitcom አይነት። እሱም እንግዲህ pipeline ውስጥ ነው። መቼ መተላለፍ ይጀምራል አላቅም፣ ግን ከ2017 የሚያልፍ አይመስለኝም እና አሁን ጽሁፎቹ እየተጻፉ ነው ያሉት።
ሌሎችም በርካታ ስራዎች አሉ፣ እንደው በቴሌቪዥን አይነገሩም።
እሺ፣ ሲደርሱን እንሰማቸዋለን። በጣም ደስ ብሎኛል እንግዳዬ ስለነበርክ፣ ብዙ ነገር ተጨዋውተናል። ትዝታዎችህን፣ ስራዎችህን በጣም አመሰግናለሁ።
እኔም እንደዛው በጣም አመሰግንሻለሁ። ይልመድብሽ።
አመሰግናለሁ። ተመልካቾቻችን፣ ከደራሲና ተዋናይ ኃይሉ ጸጋዬ ጋር የነበረን ቆይታ ይህንን ይመስል ነበረ። በቆይታችሁ ደስተኛ እንደነበራችሁ፣ ብዙ ትምህርት እንዳገኛችሁበት፣ ትዝታችሁንም እንዲሁ እንደቀሰቀስ ነው እርግጠኛ ነኝ። መልካም ጊዜ ይሁንላችሁ።